ታሪካዊውና እድሜ ጠገቡ የባቡር መስመር መዳረሻና የፍቅርና የመቻቻል ከተማ በሆነችው ውቢቷ ድሬዳዋ ከተማ ተገኝቼ የመኢሶ ድሬዳዋ የፍጥነት መንገድ ፕሮጀክት በይፋ መጀመሩን ሳበስር እና ይህንን እድልም በማግኘቴ የተሰማኝን ደስታ ላቅ ያለ መሆኑን ለመግለጽ እፈልጋለሁ። እንደ ኢትዮጵያ በማደግ ላይ ላለ ሀገር የኢኮኖሚ እድገትን ለማጎልበትና የዜጎችን የኑሮ ሁኔታ ለማሻሻል የመንገድ መሰረተ ልማት ላይ ኢንቨስት ማድረግ እጅግ አስፈላጊ ነው። በመሆኑ በዛሬው ዕለት ለጅማሮ የበቃው የመኢሶ ድሬዳዋ የፍጥነት መንገድ መንግስት ትራንስፖርትን ለማዘመን ያለውን ቁርጠኝነት የሚያንጸባርቅና የበለጸገች ኢትዮጵያን እውን ለማድረግ የተያዘውን ራዕያችንን እውን እየሆነ መምጣቱን የሚያሳይ ወሳኝ ተደርጎ ይወሰዳል። የመኢሶ ድሬዳዋ የፍጥነት መንገድ ሁለት ክልሎችን እና የድሬዳዋ ከተማ አስተዳደርን ያስተሳስራል። ይሄ ደግሞ በክልሎች መካከል ያለውን ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ መስተጋብር ከማጎልበት አንጻር የሚጫወተው ሚና ከፍተኛ ነው። ኮሪደሩ ከዚህ ቀደም የባቡር መስመር የተዘረጋለት እንደመሆኑ ከአማራጭ የፍጥነት መንገድ ጋር በሚፈጥረው መስተጋብር የተሳለጠ የትራንስፖርት አማራጭ አቅርቦት እንዲኖር ያደርጋል። በዚህ ምክንያት የሎጂስቲክስ ወጪን ይቀንሳል፣ ለኢትዮጵያ የንግድ ድርጅቶችም ተወዳዳሪነትን ይጨምራል። ይህ መንገድ የሚጀመረው ብዙ ባህል በተቀየረበት ጊዜ ነው። መሰረት ድንጋይ አስቀምጦ መጥፋት አይፈቀድም። ጀምሮ መተው አይፈቀድም። ከጥራት በታች ሰርቶ መመረቅ አይፈቀድም። አዘግይቶ የሀገር ሀብት ማባከን አይፈቀድም። ምክንያቱም ይሄ ዘመን የብልጽግና ዘመን በመሆኑ የብልጽግና ባህል እና ምግባር እንደዚህ ባለመሆኑ ነው። ስለሆነም ኃላፊነቱን የተረከባችሁ አካላት ፕሮጀክቱን እንደ ዓይናችን ብሌን ቀን ከሌት እንደምንከታተለው በዚሁ አጋጣሚ ሳልገልጽላችሁ ማለፍ አልፈልግም። የኢትዮጵያን ማንሰራራት የሚያበስሩ አያሌ ታሪክ ቀያሪ ፕሮጀክቶችን ገና እንሰራለን። የጀመርናቸውን በቶሎና በጥራት እናጠናቀቃለን። በአዲሱ ባህላችን መሰረት ጨርሰን እንጀምራለን። ማዕዲ ሰንዲን ገለቶማ። አመሰግናለሁ። በዚሁ ፕሮጀክቱ በይፋ መጀመሩን አበስራለሁ። አመሰግናለሁ።